እጅግ አስደሳች፣ መላው ኢትዮጵያውያን የተደነቁበት፣ በዓለም አደባባይ ኢትዮጵያዊነት የገነነበት ድርጊት፣ አትሌቱና መንፈሳዊነቱ ምንድን ከጀርባ ያለው? ክርስቲያን ፍጹም እንዲህ አያደርግም።
ምንድን ነው? ንገረኝ ልጄ፣ እባክህ ተመለስ። ምንድን ነው? ምንድን ነው?
ጽዋው ደም ሲሆን ተመለከተች በቤተ መቅደሱ ስርዓተ ቅዳሴ ሲፈጸም።
ከዛ ይቺ ልጅ እንግዲህ እግዚአብሔር መርጧት ነው። ወደ ጽዋው ስትመለከት ደም ሆኖ ታያት። እኛ በወይን መልክ የምናየው ማለት ነው። እሷ ምን ሆኖ ታያት? ደም ሆኖ ታያት እና ደነገጠች። ወደ ፓትርያርኩ ዞረች።
እግዚአብሔር የለም ያለው ፈላስፋ።
አንድ ጊዜ በኢትዮጵያ ውስጥ አንድ ፈላስፋ እንዲህ አደረገ። ሰውን እኮ እግዚአብሔር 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 እያላችሁ እየነገራችሁ ስለምታሳድጉት ነው እንጂ እንደዚያ ባትሉት እግዚአብሔር አይልም ነበር።
ለዲያብሎስ የከፈልነው ጉልበት።
ለዲያብሎስ ምን ያህል ጉልበት እንደከፈላችሁ አስቡት። ኢንተርኔት የሚፈጅባችሁን ጊዜ ታያላችሁ። እንደ አንዳንዱ ሰው እኮ ፌስቡክ እያየ ተኝቶ ፌስቡክ እያየ የሚነሳ።
እህቴ ሆይ፣ የትዳር አጋር ስትመርጪ እንዴት ነው?
እህቴ ሆይ፣ ምንድን ነው የምታስቀድሚው? ሃይማኖት አለው፣ ምግባር አለው፣ ወደ ሰማይ ያደርሰኛል፣ ከጽድቅ ጋር ያገናኘኛል፣ ለቁርባን ያበቃኛል።
ታንዛኒያ 200,000 የሚጠጉቱ ወደ ኦርቶዶክስ በረት ተቀላቀሉ።
አብረን ስትወጣ እናሸንፋለን።
እኚህንና ሌሎች መረጃዎችን በዛሬ የምናስደምጣችሁ ነው የሚሆነው። ሁል ጊዜ እንደምንለው የተለመደ ትብብራችሁ፣ አጋርነታችሁ ያስፈልጋል።
ከእርሱ ጋር በነበረ የአብ አንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣
ኃያል አንተ እኩት ወስቡህ።
ያው አዘጋጅና አቅራቢ ወንድማችሁ እኔ ልዑል ነኝ። ከኛ ቤት ሀሳብ በነፃነት ነው። ሀገር ውስጥ ከሀገር ውጭ በስደቱም ዓለም ያላችሁ ሁል ጊዜ እናስባችኋለን። ባላችሁበት ሰላማችሁ ይብዛልን። ወደ መረጃችን አምርተናል። በቲክቶክ አጫጭር ዜናዎችን፣ በፌስቡክ መረጃዎችን እንዲሁም በዋትሳፕ ደግሞ እኛን ማግኘት ትችላላችሁ። ቴሌግራምም ሌላ አማራጭ ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት፣ ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን አምላክ ወላዲተ አምላክ ድንግል ማርያም እሱ ልጇ ወዳጇ ባወደሳት ባመሰገናት የምስጋና መጠን ክብር ምስጋና ይድረሳት።
ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁልን ቤተሰቦቻችን? ሰላማችሁ በያላችሁበት ቦታ ይብዛልን ሁላችሁንም ብለናል። ጠዋት ከሆነ እንደምን አደራችሁ፣ ቀን ከሆነ እንደምን አረፈዳችሁ፣ አመሻሽ ከሆነ እንዴት አመሻችሁ ብለናል። በያላችሁበት ሀገር እንግዲህ ቤተሰቦቻችን ያው ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል የምንላቸውን መረጃዎች ከአራቱም አዝማናት ከተለያዩ ከዓለም ክፍላት ተዘዋውረን አምጥተናል። ዛሬ ከስፖርቱ ዓለም አስደሳች መረጃ እናቀርባለን። እሱም አለን ደግሞ ወደ አፍሪካ ሀገርም ሄደን አስደናቂ ነገሮች እናሳያችኋለን። ከ Eastern እስከ Oriental ያሉትንም ጉዞ አብረን እንጓዛለን። እኚህና ሌሎች መረጃዎችን የምታገኙ ነው የሚሆነው። ያ ወንድማችሁ እኔ ልዑል መብራቱ ነኝ። እንግዲህ ዛሬ ያው መረጃው አሪፍ አሪፍ መረጃዎችን ይዤ ስለመጣው like በማድረግ ነው፣ ሀሳብ በመስጠት ነው የምትጀምሩልን። ሁልጊዜ እንደምናደርገው ዕለተ ሰንበት ነው። ሰንበትን ደግሞ የምንጀምረው በምስጋና ነው የሚሆነው። ስለዚህ ዝማሬ ነው መጀመሪያ የምጋብዛችሁ ማለት ነው። ያከብርዋ ለሰንበት ይሉናል ሕፃናቱ። እንከታተላቸው። ዕለተ ሰንበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ ይሰጣታል። ምክንያቱም ጽንሰቱ፣ ውልደቱ፣ ዳግም ምጽአቱ የሚሰበክባት ቀን በመሆኗ እንዲሁም ደግሞ ያው በሐዲስ ኪዳን ደግሞ እሁድ እጅግ የምትከበር ዕለት ናት። ሰንበትንም አክብሩ የሚለው ከአስርቱ ትእዛዛት መካከል አንዱ ነው። በሰንበት ወደ እግዚአብሔር ወደ ቤተ መቅደሱ ነጠላ አርግደን ማዕጠንቱን ለመታጠን በቅዱስ ቁርባን ለመክበር ኦርቶዶክሳዊ የሆነ ሁሉ መሄድ ግዴታው ነው። እንኳን አደረሳችሁ። በቅድሚያ ለዚች ቀን በሰላም በጤና ለጠበቀን ለአባቶቻችን አምላክ እንላለን። መሀል መሀል ላይ እንግዲህ የተለያዩ ነገሮች እናሰማችኋለን። አሁን ከደስታ መረጃ ብንጀምር ጥሩ ነው። በትናንትናው ዕለት የተፈጸመ ነው። በርካቶቻችንም እፎይ የተሰኘንበት፣ ጭንቀታችን የቀለለበት፣ በዓለም አደባባይ ኢትዮጵያ በገሃድ የተሰበከችበት፣ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ የተውለበለበበት አስደናቂ ትዕይንት ነበረ። ይኸውም ታላቁ እጅግ ተወዳጁ ተጠባባቂ የነበረው ኋላ ደግሞ ወደ ኦሎምፒኩ ሜዳ ወደ ተጠባቂው ማራቶን ገብቶም ድል ያመጣ የ24 ዓመታት የኢትዮጵያን ጥያቄ መለሰ ታምራት ቶላ። በርካቶች እንግዲህ ትናንትና ተመልክተናል። የኢትዮጵያ በማራቶኑ የወርቅ ሜዳሊያ አግኝታለች። በዚህም ብዙዎቻችን እንደተደሰትን የሚካድ አይደለም። ነገር ግን እኛ ደግሞ ያው መረጃዎችን ስንሰራ ከደስታም ሐሴት የተሞላንበት፣ እንግዲህ ከደስታ በላይ ሐሴት ነው አይደለ? በጣም እጅግ እጅግ አስደናቂ ነገሮችን የተመለከትንበት ነው።
ምንድን ነው ካላችሁኝ እንግዲህ እንደምትመለከቱት ነው። በጣም በብዙ ድካም ውስጥ፣ በጣም በብዙ አድካሚ ጉዞዎች ውስጥ ሮጦ በስተመጨረሻ ያሻሻለ እንዲሁም አስደናቂ የኦሎምፒክ ሪከርድ አንደኛ፣ ሁለተኛ፣ አንደኛ መውጣት፣ ከዛ በኋላ ወርቅ ለኢትዮጵያ ማስገባት ማለት እጅግ አስደናቂ ነው። ታምራት ቶላ ይባላል። ይህ ታምራት ቶላ ሰሜን ሸዋ ውስጥ የሚገኝ ነው። ታምራት ቶላ ትውልዱና እድገቱ ሰሜን ሸዋ አለልቱ ወረዳ ሉባይ ቀበሌ ገበሬ ማህበር ነው። አትሌቱ በማራቶን ሀገራችንን በተደጋጋሚነት ወክሎ ውጤታማ ሆኗል። በኦሪገን ወርቅ፣ በለንደን ዓለም ሻምፒዮና የብር ሜዳሊያ፣ በሪዮ ኦሎምፒክ ዳግም ደግሞ የነሐስ ሜዳሊያ አጥልቋል። ለሀገራችን ኢትዮጵያም እጅግ አስደናቂ አመርቂ ነገሮችን አሳይቷል። ይህ ሰው በግማሽ ማራቶንና በሀገር አቋራጭም ስኬታማ እንደነበር ይነገርለታል። ታዲያ ታምራት የተወለደበትን ቀዬ ፍጹም የማይረሳ፣ በመንፈሳዊ ሕይወቱ ደግሞ ጠንካራ የሚባልለት ነው። ባለማህተብ ነው። አማትቦ ጀምሮ ነው አማትቦ የሚጨርሰው። እና ይህ ሰው ታዲያ ውድድሩን ከመጀመሩም በፊት ከጀመረም በኋላ በውስጡ አንድ ይዞ የሄደው ኢትዮጵያዊ ጻድቅ አለ። ደገኛና ትሁት አባት ነው። ይህ አባት ለበርካቶቻችን የህመማችንን ነገር እባክህ ማልድልን፣ እባክህ ከጌታችንና አምላካችን ከኢየሱስ ክርስቶስ ዘንድ አቅርብልን፣ እባክህ በተሰጠ ቃል ኪዳን መሰረት ከፈውሳችን አድነን፣ ህመማችንን ታደገን፣ ጸሎታችንን ስማልን፣ አስታርቅልን እያልን የምንማጸነው ጻድቅ ነው። በግብፅና በኢትዮጵያ ተወዳጅ የሆኑ አባት ናቸው። ማናቸው ካላችሁ ወር በገባ በአምስት ይታሰባሉ። ዓመት ደግሞ በመጣ በወርሃ ጥቅምትና በወርሃ መጋቢት ዓመታዊ ክብረ በዓላቸው ይከበራል። ጻድቁ ደገኛው ትሑቱ ታላቁ አባታችን አቡነ ገብረ መንፈስ ቅዱስ። ታዲያ ታምራት ቶላ የአቡነ ገብረ መንፈስ ቅዱስ ልጅ ነው። ወዳደገበት ሰሜን ሸዋ ውስጥ በምትገኘው ጥንታዊ የሆነው የአቡነ ገብረ መንፈስ ቅዱስ 110 ዓመታትን ያስቆጠረው፣ በስክሪኑ እንደምትመለከቱት 110 ዓመታትን ያስቆጠረ ቤተክርስቲያን አለ እና በጭቃ መሆን የለበትም። እኛ በሕይወት እያለን አካላችን እስትንፋስ ዘርቶ እየተንቀሳቀስን ደግሞ ድል ከቀናን በዓለም ኦሎምፒክ ስም እያስጠራን እንዴት ነው ጻድቁ አባቴ ያሳደግከኝ አባቴ አቡነ ገብረ መንፈስ ቅዱስ የኔን የልመናዬን ድምፅ ከአምላካችን ከእግዚአብሔር የምታደርስልን፣ ደግሞ መጥቼ ስማጸን እንባዬን የምታብስልኝ፣ እኔ በሕይወተ ሥጋ ያለው ያንተ ቤት በጭቃ ይሰራል በማለት በግንብ እንዲሰራ ያማረ የተዋበ ሕንፃ እንዲገነባ አስተባባሪ ሆኖ ታይቷል። ይህ ታላቁ አትሌት ታምራት ቶላ 110 ዓመታትን ያስቆጠረውን ታሪካዊውን የአባታችንን የአቡነ ገብረ መንፈስ ቅዱስን ሕንፃ እንዲገነባ ከአስተባባሪዎቹ መካከል መሆኑ ብቻ አይደለም የሚያስደንቀው። ለዚሁ ለማራቶን ሩጫ ልምምድ ያደርግ የነበረው ደግሞ በዛ አካባቢ ነው። ቤት ባላች ካላችሁ ደብሩ ባለበት ህንፃ ቤተክርስቲያን በሚታነጽበት በደከመው ጊዜ ሂዶ እፎይታ ያገኝበታል። በጨነቀው ጊዜ ይማጸናል። በስተመጨረሻ የጭንቀቱን መልስ እግዚአብሔር በጻድቁ በኩል ሲመልስለት መቆጣጠር አቅቶት በምትመለከቱት መልኩ አንብቷል። ሀገራችን ሐሴት የተሞላችበት፣ እኛ ኦርቶዶክሳውያን ደግሞ እጥፍ ድርብ ደስታ ያገኘንበት፣ የዚህን ሰው ስኬት የጻድቁን ምልጃና ተራዳኢነት የተመለከትንበት፣ እኛ ብንማጸንና ብንጮህ ብናለቅስ ከልብ ወደ አባቶቻችን ቃል ኪዳን ስለሰጣቸው ቅዱሳን ብንማጸን አይደለም በሀገር አይደለም በመንደር በዓለም አደባባይ የሚመሰክርልን እንሆናለን። ታሪክ አስደንቆናል፣ አስደምሞናል። የኢትዮጵያ ሰንደቅ ዓላማን እንዲህ በምትመለከቱት መልኩ የዜግነት ክብርን በዓለም አደባባይ ላይ አስደምጦናል። የዜግነት ክብርን እንከታተለው። ይህንን እኛ ቆመን ማድረግ ስላለብን ግዴታችንም ስለሆነ እንነሳለን። የዜግነት ክብር በኢትዮጵያችን ጸንቶ ፓሪስ 2024 ዓመተ ምህረት።
የኢትዮጵያ ብሔራዊ መዝሙር በዓለም አደባባይ ላይ ደምቆ ታይቷል። ሐሴት የተሞላንበት፣ ጭንቀታችን የቀለለበት አስደናቂ ሩጫ ነበረ። ወደ ቀጣይ ቪዲዮዎች መረጃዎቻችን ነው እንግዲህ በቀጥታ የምናመራው። እንግዲህ ብዙ ሀሳቦችን እንደያዝን ነግረናቸዋል። ስለዚህ አንድ በአንድ እነሱ እናስደምጣቸው። ትህትናን እስቲ ከአባታችን ከርዕሰ ሊቃውንት አባ ገብረ ኪዳን እንከታተለው። ብፁዓን አባቶቻችን ብፁዕ አቡነ ጢሞቴዎስ፣ ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ ናትናኤል፣ ብፁዕ አቡነ ኤርሚያስ እግራቸው ስር ዝቅ ብለው ርዕሰ ሊቃውንት አባ ገብረ ኪዳን እንዲህ ትህትናን አስተምረውናል።
በሰው ህይወት የምትኖሩ እንትና ጥሩ ነው አይደለም፣ ጥሩ ነው አይደለም። እንዴ ለእናንተ የምትኖሩት መቼ ነው? እንዲሁ አሁን ክርስቲያን የሆን ይመስላችኋል? የክርስትና ጠብታ ሳለ ከእናንተ የሚወጣው ስድብ፣ ደፋርነታችሁ ልክ እኮ የለውም። በእውነት ደፋርነታችሁ አንሶሰው ውስተ ምድር ልሳኖሙ አንበሩ ውስተ ሰማይ አፎሙ፣ አፋቸውን በሰማይ ምላሳቸውን በምድር እንዳለ እኛ ያልነካ ነው፣ እኛ ያልነደፍ ነው፣ የእኛ ምላስ ያልነካው ማን ነው? ፓትርያርክ አይቀረን፣ ጳጳስ አይቀረን፣ መምህር አይቀረን፣ አለቃ አይቀረን፣ መነኩሴ አይቀረን፣ ቄስ አይቀረን፣ ሽማግሌ አይቀረን፣ የቤተ ክርስቲያን ጠበቆች አይደረስም። የመፍረድ ኃጢአት ሰልጥኖብናል። የመፍረድ ኃጢአት ጻድቅ ኮናኝ። እንዲያውም በዜና አበው ቅዱስ መቃርዮስ ምን ብሎ ይናገራል? በሰው ኃጢአት የሚፈርድ ሰው ያንዱን የእግዚአብሔርን ልጅ ስልጣን የሚቀማ ሰው ነው ይላል። እግዚአብሔር
ለአባታችን ቃለ ሕይወትን ያሰማልን። በዚህ አጋጣሚ ይህንን ቪዲዮ ለእናንተ ያጋራነው ስለ ሁለት ምክንያት ነው። በትናንትናው ዕለት እንግዲህ የዘገብንላችሁ የሰራንላችሁ ስራ ነበረ። ከአንድ የቤተ ክርስቲያን አስተዳዳሪ ጋር በተገናኘ እንደምታስታውሱት አቅርበንላችሁ ነበረ። ታዲያ ብዙ ጥያቄዎችም ወደኛ ቀርበው ነበረ። ያው ምንም እንኳን ሀሳቡ በጎ ቢሆንም የቀረበልን ሀሳቦች እኛ ያንን መረጃ የሰራነው ሆነ ያቀረብነው ከሌላ ዓላማ ተነስተን አሊያ ደግሞ ሌላ ነገሮችን አስበን አይደለም። እንዲህ አይነት ነገሮች ማህበራዊ ሚዲያ ላይ መነሻችን ምንጫችን የነበረው አንደኛ ብሩክ በባሮክ ወይም በቲክቶክ ላይ ያለው ወንድማችን ነው። ከዛ በኋላ ደግሞ ቃለ ቀርን ሚዲያን አዘጋጀው ነው ጋዜጠኛ አርአያ መካሻ ነው። እሱን ነው እነሱን አብነት አድርገን የሰራነው። የሰራንበት ዋና ዓላማ ደግሞ ሚዲያ ላይ ቀርበዋል። 30፣ 40፣ 50 ሺህ እየታየ ነው፣ እየተነቀፍን ነው። አባቶቻችን ሆይ ነገሩ እውነትም ይሁን አይሁን እንዲህ አይነት ምግባር ይዛችሁ ባካችሁ ቤተክርስቲያኒቷን አታስነቅፉ የሚል ሐሳብ ብቻ ነው ይዘን ሄድ ነው። እኛ ዓላማችን እንደነዚያ ነገሮችን መስራት አይደለም። ኦርቶዶክሳዊነታችንን በአደባባይ መግለጥ፣ አንድነታችንን ማሳየት ነው። ህብረት አንድነታችንን ማጠንከር ነው። ወደ ሚስጥረ ቁርባን መቅረብ ነው። በዚህ በሱባኤ ወቅት ደግሞ ይህንን መስራትም አልነበረብንም። እውነት ለመናገር ነገሩ አፍጦ ሲመጣ ነገሩ እንዴት ነው የሚለውን ነገር ለማመላከት ነው። ሌላ ዓላማ ይዘን አልመጣንም። የመተቸት አቅም የለንም። እኛ ምዕመናን ነን። ግን የሚፈጸመው ነገር እኛም ቤተክርስቲያንን ያገባናል በሚል የወጣውን ነገር እስከዚህ ድረስ ለምን ተሰራ የሚል ሐሳብ ነው ይዘን የወጣ ነው። ይህንን እንግዲህ በስልክ የደወላችሁልን፣ በቴሌግራም ሐሳብ የሰጣችሁን፣ በተለያዩ መንገዶች ልታናገሩን የወደዳችሁ አካላት ለእናንተ መልስ እንዲሆን ነው። ቤተክርስቲያንን እንጠብቃት ከሚል አንጻር ብቻ ያቀረብን እንደሆነ እንድትረዱልን እንሻለን። የተወዳችሁ ቤተሰቦች እንግዲህ ብዙ ሀሳቦችን ይዘን የመጣ ነው። አንድ ደስ በጣም ጥቂት ሰከንድ ነው፣ ጥልቅ መልእክት ነው። እስኪ እንስማውና እንመለሳለን።
ማረኝ ነበር ያልኩት ለፈጣሪ ሄጄ፣ እሱ ግን መለሰ፣ ተመለስክ አይደል ልጄ።
ማረኝ ነበር ያልኩት ለፈጣሪ ሄጄ፣ እሱ ግን መለሰ፣ ተመለስክ አይደል ልጄ። ፈጣሪ ማረኝ የምንለውን ጸሎት ብቻ ሳይሆን የእኛን ከነ ሙሉ አካል መመለስን ይሻል የሚል እጅግ ጥልቅ መልእክት ነው። ማረኝ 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 እንላለን። ማረኝ ስንል በኃጢአት ቦታ ሆነንም ሊሆን ይችላል። በማይገቡ ቦታዎች ውስጥም ሆነን ሊሆን ይችላል። ያ ማረኝ ያለን የምንጠራውን ጸሎት ግን በቤተ እግዚአብሔር ወደ እሱ ደጅ መተን ስንማጸነው ያን ጊዜ እግዚአብሔር እውነትም መሐሪ መሆኑን በአደባባይ ይገልጥልናል። ዋናው ግን የእሱ መማር ሳይሆን የኛ መመለስ እንደሆነ በገሃድ ያሳየናል። አንዲት አስደናቂ ነገር፣ ክርስቲያን እንደዚህ አይነት ነገሮችን አያደርግም። የሚያስደንቅ ስራ ነው። እንከታተላቸው። በእውነት በጣም ስለወደድናቸው።
ምንድነው? ምንድነው? ለኔ ንገረኝ ልጄ፣ እባክህ ተመለስ። ምንድን ነው? ምንድን ነው?
ልቀቂኝ በእናትሽ።
ስትታይ ክርስቲያን ትመስላለህ። መስቀል አንጠልጥለህ።
ምን አልክ አንተ?
ምን አልክ አንተ?
ምንድን ነው? ምንድን ነው ልጄ? ምንድን ነው? ንገረኛ። ምንድን ነው? ምንድን ነው? ምንድን ነው? ንገረኝ ልጄ እባክህ ተመለስ። ምንድን ነው? ምንድን ነው?
ልቀቂ በእናትሽ፣ ልቀቂኝ በእናትሽ።
እባክህ ልቀቀኝ፣ አትበለኝ፣ ተመለስ።
እንዴት ሃይማኖቴን ይናገራል? እንዴት ይናገራል?
ልጄ ክርስቲያን አይጣላም። ልጄ ክርስቲያን አይጣላም።
ክርስትና ባህሪው አይደለም፣ አይጣላም። ተቀጣጥሎ እንኳን አይጣላም። ክርስትና የሰማይ የሚያሳድዱትን ይጸልያል፣ የሚረግሙትን ይመርቃል። ክርስትና ይሄ ነው። እየሞተ ነው የሚያነሳው፣ እየወደቀ ነው የሚያቆመው፣ እየተገፈተረ ነው የሚያቅፈው። ክርስትና ይሄ ነው። ይሄ በጣም ነው ሰይጣን የሚመረው። በአደባባይ እልል ያልክለትን በጓ
የኛ ክርስትና በጣም ነው የሚያስገርመው። ስለት ማንሳት፣ ቦክስ መቧከስ፣ ዱላ መወራወር፣ ዱላ ማንሳት፣ ድንጋይ መወራወር እኛን አይወክለንም፣ አይገልጠንም። ፍቅር፣ ሰይጣንን የሚያቃጥሉ ነገሮች፣ ሰላምን የሚያመጡ ነገሮች፣ እርቀ ሰላም እንዲፈጠሩ የሚያደርጉ ናቸው። ምክንያቱም እኛ መሰረታችን ክርስቶስ ነው፣ ጸሎታችንም ይህ ስለሆነ የሃይማኖት ጸሎት የቤተ ክርስቲያን መሰረት ነው። እኛ የተነሳ ነው የምንነሳው ወደፊትም የምንሄደው ይህንን አብነት አድርገን ነው፣ ሚስጥረ ሥላሴን ይዘን እንጂ ጥንተ ጠላታችን ሰይጣን ደስ እንዲሰኝ ወደን ፈልገን ለጥል የምንጋበዝ ኦርቶዶክሳውያን አይደለንም። ሁል ጊዜ የምንጸልየው ጸሎት ይህም አይደል?
ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስም እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ ያይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ ያለ እርሱ ግን ምንም የሆነ የለም። በሰማይም ያለ በምድርም ያለ ስለ እኛ ስለ ሰው ስለ መዳናችን ከሰማይ ወረደ። ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤናዊ በጲላጦስ ዘመን ስለ እኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። ዳግመኛ ሕያዋንና ሙታንን ይገዛ ዘንድ በጌትነት ይመጣል። መንግሥቱም ፍጻሜ የለውም። ኃይል በሚሆን ከአብ በሰረጸ መንፈስ ቅዱስ እናምናለን። እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተናገረ፣ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት
የኛ መሰረታችን ይሄ ነው። ጸሎተ ሃይማኖት ነው። የሃይማኖት ጸሎት ነው። ይህንን ይዘን ነው የምንሄደው። በጣም ድንቅ መልእክት ነው። መሰረታችንም ይህ እንደሆነ ሚስጥረ ሥላሴን በአደባባይ የምንገልጥ እንደሆነ እንዲታወቅልን ነው በስፋት ለእናንተ ያሳየ ነው። እንግዲህ ብዙ ሀሳቦችን እናነሳላቸዋለን። እስቲ አንድ አንድ የሆነ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ያሳድግ የሚል ነገር አስቀምጡልን። አስደናቂ ሕፃን ነው። ተከታተል እንመለስና ወደ ሌሎች መልእክቶች እናመራለን።
እስመ ኃያል አንተ እኩት ወስቡህ ወለከ ስብሐት ለዓለመ ዓለም። እስመ ኃያል አንተ እኩት ወስቡህ ወለከ ስብሐት ለዓለመ ዓለም። በል እስመ ኃያል አንተ እኩት ወስቡህ ወለከ ስብሐት ለዓለመ።
አይታችኋል። ሕፃን ነው፣ አፍ አልፈታም፣ መናገር አይችልም። እስመ ኃያል አንተ እኩት እያለ ሲል፣ እስመ ኃያል አንተ እያለ ሲነግረው አብሮ ይላል፣ ሲያዜም አብሮ ያዜማል። ጆሮ ይህንን እየሰማ ነው አሁን የሚያድገው ማለት ነው ይሄ ልጅ። ስለዚህ ሚስጥረ ቁርባን ሲወጣ አብሮ ይላል። ነገ ነገ በሚስጥረ ቁርባን ይካፈላል። ወደ ቤተ መቅደስ ሲሄድ የካህናት አባቶቻችንን ይህንን ዜማ ይሰማል። አይታችኋል ትርፉን። ሳያቀው እኛ ሳናቀው አይመስለን ይሆናል፣ ግን እየተገነባ ነው። ቤተ ክርስቲያን መነሻዋን የነገ ትውልድ ተረካቢ እንዲሆኑ ከወደድን ዛሬ ከህፃናቱ ከልጆቻችን እንጀምር። ያገባችሁ ከቤታችሁ ጀምሩ። አባቶች ልጅ ወለዳችሁ ባካችሁ ዛሬ መጽሐፍ ቅዱስን ማስተማር
ሲተኙ ሲነሱ መጀመር አለባቸው። ቤተክርስቲያን የምትታነጸው ከዛ ነው። እሑድ ሲመጣ፣ ጉባኤ ሲመጣ፣ የሆነ ነገር ሲመጣ፣ ንግስ ሲመጣ ጠብቀን ብቻ አይደለም። አንድም በመንፈሳዊነት አንድም በዓለማዊ ሊቅ እንዲሆኑ እንዲረቁ ከወደድን ዛሬ ከቤታችን እንጀምር። አፍ የፈቱ ሕፃናትም አፍ ያልፈቱ ሕፃናትንም ከማስተማር ብንጀምር እጅግ ብዙ ነገሮችን እንመለከታለን። ብዙ ነገሮችም ይገለጡልናል። ይህንን ለምን እንዳነሳው አሁን አሳያችኋለሁ። ሁሉም ኦርቶዶክሳውያን ብፁዕ ቅዱስ አቡነ ቄርሎስ በነበሩበት ጊዜ ነው፣ የግብጽ ፓትርያርክ በነበሩበት ጊዜ የተፈጸመ ነው። በእርሳቸው ዘመን የተፈጸመ ተአምር ነው። በስርዓተ ቅዳሴ ላይ ጽዋው እኛ የምናየው ወይን ነው አይደለ? የመጣ ወይን ከዛ ደመ ክርስቶስ ይሆናል። የመጣው ህብስት ስንዴው ስጋ ክርስቶስ ይሆናል። በስርዓተ ቅዳሴ ጊዜ ይለወጣል። እንደምናውቀው እኛ ያ የመጣው ወይን ኋላ ላይ ደመ ክርስቶስ ሆኖ የምንቀበለው ከጸሎቱ በኋላ ማለት ነው የምንቀበለው ድህነተ ስጋ ወነፍስ የምናገኝበት ያ ሚስጢረ ቁርባን፣ ያ የመጣ ወይን ደም ሆኖ በቤተ መቅደሱ ታይቷታል። ሕፃን ልጅ ናት። ደም ሆኖ በቤተ መቅደሱ ተለውጦ ማለት ነው። ለምዕመናኑ የሚታየው ወይን ነው፣ ለእሷ ግን ደም ሆኖ ታይቷል። ንጹህ ስለነበረች ምን አይነት በረከት እንዳለው አሁን ቪዲዮ የዲያቆን ሄኖክ ኃይሌን ትምህርት ተከታትለን እንመለስ።
ብፁዕ ቅዱስ አቡነ ቄርሎስ የሚባሉ የግብጽ ቤተክርስቲያን ፓትርያርክ አሉ። በእሳቸውም ዘመን አንድ ተአምር ተፈጽሟል። አንዲት ልጅ ልትቆርብ መጣች። ዲያቆኑ ጽዋውን ይዞ ቆሟል። እሳቸው ስጋውን እያቀበሉ፣ ከዛ ይቺ ልጅ እንግዲህ እግዚአብሔር መርጧት ነው፣ ወደ ጽዋው ስትመለከት ደም ሆኖ ታያት። እኛ በወይን መልክ የምናየው ማለት ነው። እሷ ምን ሆኖ ታያት? ደም ሆኖ ታያት እና ደነገጠች። ወደ ፓትርያርኩ ዞረች። ምን ነው አሏት። ደም እኮ ነው አለች። ታዲያ ምን መስሎሽ ነው አሏት። ደም ነው አይደለም፣ አንችለውም ብሎ ግን ሰውሮብናል። ይለውጠዋል። መቼ አናውቅም። ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕጹብ ኪኑ። እሱ በሚያውቀው ጥበብ ይለውጠዋል። መቼ አናውቅም። ይህን የሚያደርገው እግዚአብሔር ነው። ከኛ አይምሮ በላይ የሆነ ነገር። ሰርግ ደግሳችሁ እስቲ እዚህ ከተማ ሰርግ ደግሳችሁ የከተማውን ሰው ሁሉ ጠርታችሁ ሰው ሁሉ ነጭ ለብሶ መጥቶ፣ እየሰማችሁ ነው። ነጭ ለብሶ መጥቶ ከምግቡም ከመጠጡም ሳይበላ ሳይጠጣ እግዚአብሔር ይስጥልኝ ብሎ ቢወጣ ምን ነው አልበላም ስትሉት አክብሬ ነው ቢል ደስ ይላችኋል? አይለንም። ቅዳሴ እኮ ሰርግ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ ስጋ ወደሙ ነው። የክርስቶስ ክብሩ ስጋውን ደሙን መቀበላችን ነው። ስጋ ወደሙን ማክበር ማለት። አይ እኔ ኃጢአተኛ ነኝ ካልክ ለዛ እኮ ነው ተቀበል እየተባልክ ያለው። ስጋ ወደሙ ምዕመናን ለጻድቃን የሚሰጥ ሽልማት እኮ አይደለም፣ ለኃጢአተኞች የሚሰጥ መድኃኒት ነው። የበለጠ የሚያስፈልገው ለእኛ ለቁስለኞቹ ነው። በጣም ለቆሰለው ነው በጣም መድኃኒት የሚያስፈልገው። ከእኔ በላይ ኃጢአተኛ የለም፣ ከስጋው ደሙ በላይም መድኃኒት የለም። እንዲህ ብለን ለመቀበል ሁላችንም በቸርነቱ ይርዳን። ስለዚህ በስርዓተ ቅዳሴ ላይ ስጋው ደሙን መቀበል የመጨረሻ
ያሰማልን። ለመምህራችን ዲያቆን ሄኖክ ኃይሌ ሁል ጊዜ ይነገራል፣ ሁሌም እኛም እንላለን። ንስሐ ግቡ እያለ የሰበከው የመጀመሪያው ሰባኪ 2000 ዓመታት ሙሉ ዛሬም በዲያቆን አማካኝነት የተሰበከ ይገኛል። ቅዱስ ዮሐንስ መጥምቅ ነው። ንስሐ ግቡ እያለ ወደ እግዚአብሔር መቅደስ ቅረቡ፣ ስጋ ወደሙን ተቀበሉ የሚባለው ስብከት ወንጌል ከመነበቡ በፊትም ዲያቆኑ ዘውትር ይነግረናል። ሚስጥረ ቁርባን መቼ ነው የምንቀበለው? አልበቃውም፣ ኃጢአተኛ ነኝ፣ ጊዜ ገና ነው፣ ካገባው በኋላ ሳረጅ፣ እንዲህ የሚሉ ነገሮች ነገ የኛ አይደለችምና በቃ ምሳሌ በቂ ነው። ነጭ ለብሰን ወደ ሰርግ ቤት ሄደን ከዛ ምግቡን ትተን ብንመጣ ሙሽራው ማን ምንድን ነው የሚለን? ያ ነገር ነው። እኛ ነጭ ለብሰን ቤተ መቅደስ ገብተን የቀረበልን ስጋ ወደሙን አለመቀበል ዋጋ የሚያስከፍል ነው። የአባታችንን ርዕሰ ሊቃውንት አባ ገብረ ኪዳን ምክር እንመልከት። ሆዳም አትሁኑ ይሉናል። እንዴት እንከታተላቸው።
ሆዳም አትሁኑ። ሆድ ስታበዙ እንቅልፋም ትሆናላችሁ፣ ሐሳብ የለሽ ትሆናላችሁ። የተረጋጋ ሰው መሆን አትችሉም። እና አትስከሩ፣ አትጠጡ ፈጽሞ። ምን ያደርግላችኋል? መጥናችሁ ኑሩ። እንቅልፍ አትብዙ። እንቅልፍ የሚያበዛ ሰው የጤነኛ ሰው እንቅልፉ ስንት ነው? 4 ሰዓት ነው። 8 ሰዓት የሚባል የለም። ፈረንጆቹ ሞኝ ናቸው። ጌታ ሰዓት 8 ሰዓት የሚተኙ እንዳይመስልህ። ለኛ ነው ይሄ ንድፈ ሐሳቡ ለኛ ነው የሚነገረን፣ ለነሱ ስራው ነው የሚነገር። ገንዘቡን ለነሱ ኃጢአቱን ለኛ ነው የሚሰጡን ፈረንጆቹ። እብደቱን ለኛ። አንተ ሮናልዶ ነው ጥሩ እንትና ነው ጥሩ ትላለህ፣ እሱ ዶላሩን ያከማቻል። ምን አገባህ አንተ ከሱ አንድ ብር እስቲ ልኮለት የሚያውቅ እስቲ እንደው ለበዓል እንደው አንድ በግ ብሎ ልኮላችሁ ያውቃል? ምን ጨነቀ እሱ የጫማ ቁጥሩን ሳይቀር የምሸመድዱ ምን በወጣችሁ ነው? እንትና ሊያገባ ነው። ምን አገባ? አንተ እኮ አላገባህም። የምታገባበት አንድ ጎጆ አልቀለስክም። 5 ብር የለህም። እንትና የሚባለው ተጫዋች ሊያገባ ነው። ምን ጨነቀ? እንትና የሚባለው ዘፋኝ ሊያገባ ነው። እንደዚህ ያለ ነገር መቅረት አለበት። በትክክል መኖር መጀመር አለባችሁ። እውነቴን ነው። ዝም ብላችሁ አታውሩ፣ ስራችሁን ስሩ። ዝም ብላችሁ ሰምታችኋል። የማትጠቀሙበትን ጩኸት አትጩሁ። ለውጥ የማታመጡበትን ንግግር አትናገሩ። ሰው አይሰማችሁም። ስራችሁን ስሩ። ዝም ብላችሁ ትምህርታችሁ የምትማር ከሆነ ተማር፣ እየነገርክ ከሆነ ነግር። ዝም ብለህ ስራህን ስራ። ለውጥ የምታመጡበት ነገር ላይ ብትከራከሩ ጥሩ። ያን ለባለ ድርሻ መተው አላችሁ። ስለዚህ ከምነው ነፃ የምንወጣው በሉ ንገሩኝ እንጂ። ወሬ ቲክቶክ ታውቃላችሁ አይደል? ቲክቶክ ለምንድን ነው የተፈጠረ? ሰው ሁሉ የወሬ ሱሱን እንዲወጣ ነው። ሰው ወሬያም ስለሆነ ያወራል። ቲክ ቶክ ቲክ ቶክ፣ tick means ቆርጠ መውሰድ ነው አይደል? በቃ ዝም ብለህ የመጣልን tick ታረጋለህ፣ ቶክ ታረጋለህ፣ ታወራለህ። ቲክቶክ እና እንደዚህ የሚያስወሩን ለምን ሰው ወሬኛ እንደሆነ ነው። ምን ያህል ሰውን ማደንዘዝ ይፈለጋል። እንዳናስብ እኮ ነው የሚያደርጉን። ይገባችኋል? ግን ፈረንጆች የሚሰሩት ስራ አይማምላክን ቀልድ እየነገርኳችሁ አይደለም። ፈረንጆቹ የሚፈልጉት እንዳናስብ ነው። ወሬ ይዛችሁም አታናፍሱ። የወሬ ደጋፊም አትሆኑ፣ የወሬ አርበኛም አትሆኑ፣ የወሬ ክርስቲያንም አትሆኑ። ተውት። እዚህ ስለ ድንግል ማርያም፣ ስለ ቅዱሳን፣ ስለ ምናምን የሚያወራውን ጴንጤውን ተውት፣ ይለፍልፍ። አንተ መጽሐፍ ቅዱስን ተማር፣ እግዚአብሔርን አምልክ፣ ተከተል። የእግዚአብሔር ሰው ሆይ በሉ። አንተ ግን ዝም ብለህ ስራህን ስራ። ማነው እንደዚህ ያለ? ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ማለት የእግዚአብሔር ሰው ሆይ አንተ ዝም ብለህ ስራህን ስራ። አንተ ራስህ የቤት ስራ ስጥ እንጂ የቤት ስራ አትቀበል። ሰዎች እንዲድኑ የክርስቶስን ወንጌል ወደ እነሱ ማድረስ እንጂ እነሱ በሚያደርጉት የነገር መቦጫጨቅ ውስጥ መግባት አያስፈልግም። ለራሳቸው መተው ነው። የተረዳው ቀን እግዚአብሔር ልቡን የከፈተለት ቀን ይመጣል። እልክም አለማሳዝ፣ ምክንያቱም እዚያም ውስጥ የሚድን ሰው ሊኖር ስለሚችል። አላችሁ። እግዚአብሔር ከሁላችን ጋር ይሁን።
በእውነት እጅግ ጡም የሆኑ መልእክቶችን በጎ ሀሳቦችን እያስተላለፉልን እያቀረቡልን ይገኛሉ። እስቲ ደግሞ ወደ እህቶች እንሂድና እህቴ ሆይ የትዳር አጋር ስትመርጪ እንዴት ነው? መጋቢ ሃይማኖት መምህር ኢዮብ ይመኑ እንዲህ ነው።
እህቴ ሆይ ምንድን ነው የምታስቀድሚው? ሃይማኖት አለው፣ ምግባር አለው፣ ወደ ሰማይ ያደርሰኛል፣ ከጽድቅ ጋር ያገናኘኛል፣ ለቁርባን ያበቃኛል። ምርጫ ምንድን ነው? ሽቀላ አለው፣ ኦቴ አለው። ምንድን ነው ያንተ ምርጫ? እግዚአብሔር ይከብርበታል በዚህ ስራ ወይስ G+ ምንትስ ያሰራኛል? ጥያቄ ምንድን ነው? የእግዚአብሔር በረከት ነው? የምድራዊ ሀብት ጸጋ ብቻ ነው አንተ የምትፈልገው? ሎጥን ተመልከቱት። ሳር አለ፣ ለምለም ነው፣ ውሃ ገብ ነው። በቃ ፈተና ሆነበት። ትዳርሽ ፈተና እንዳይሆንብሽ ሳር አለ፣ ለምለም ነው፣ ምንድን ነው አይደለም። እግዚአብሔርን ይፈራል ወይ? መከራ እየበላ እንዳትኖር የምታስቀድመው priority list የመጀመሪያው ረድፍ እግዚአብሔር ነው ወይ? አብርሃምን ተመልከቱ፣ ሰጠው። ይሄ ብቻ የሚደንቃችሁ የአብርሃም መቀመጫ ሁል ጊዜ ትደንቀኛለች። አንድ 3 ደቂቃ ወስጄ ያበቃለሁ እንዳላስመሻችሁ። የሰማችሁኝ ነው። አብርሃም ሁል ጊዜ ከዚያች ድንኳኑ እየወጣ በመምሬ አድባር ዛፍ ስር ቁጭ ብቻ ነበር የሚለው። ድንኳኑ ጉድለት አለባት። ምን አይነት? እግዚአብሔር ገና ቃል ኪዳን ገብቶለታል። ምን ብሎ? እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛዋለሁ ቢለውም ልጅ ሳያገኝ ዘር ሳያፈራ ምድር ላይ ሰው ሳይተካ 99 ዓመት ሆነው ጃጀ፣ ሸመገለ፣ ትኩስነቱ አለፈ። ሚስቱ ሳራም ልምላሜዋ ጠወለገ። በቃ በቃ ድንኳኗ ልጅ የላትም፣ ቃል ኪዳኗ ዘግይቷል። በጣም ይደንቃቸዋል። ድንኳኑ ግን አልያዘውም፣ ችግሩ ግን አላሰረውም። ከድንኳኑ እየወጣ በመምሬ አድባር ዛፍ ስር ይቀመጥ ነበረ።
ለእህቶቻችን ነው እንግዲህ ይህ መልእክት የተላለፈው። ስለዚህ መልእክቱን በደንብ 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 አዳርሱልን።
200,000 የሚሆኑ ነፍሳት ወደ ኦርቶዶክሳዊ ተዋሕዶ፣ ወደዚች ልዕልት ብርክት ቅድስት ንጽሕት ዓለም አቀፋዊት አንዲት ወደ ሆነችው ኩላዊት ወደ ሆነችቷ ኦርቶዶክስ ተቀላቀሉ። አፍሪካ ውስጥ ነው ይሄ። ወደ ሌላ ዓለም አንሄድም። ሩቅ ምስራቅ አንሻገርም። ድንበሩን አናቋርጥም። እዚሁ አፍሪካ ነው። የት አላችሁን? ታንዛኒያ ነው። እንዴት? ይኸው ምስሉ። ወደ ተለያዩ የዓለማት ክፍላት እየሄድን እንደነዚያን ነገሮችን እናሳያችኋለን። እግዚአብሔር ያደረገውን ተአምር፣ ኦርቶዶክሳዊነት እንዴት እንዳበበ ከፍ እንዳለ። ይህንን በምናሳይበት ሰዓት አንዳንድ ኢአማንያን ወይም የማያምኑቱ አካላት እግዚአብሔር እኮ የለም፣ የምን እግዚአብሔር ነው የምትጠሩት እያሉ ከፍልስፍናቸው የሚወዱትን ጥቅስ ይጠቅሳሉ። ፍልስፍና ወይንም ቅኔን ሲራቀቁ እስራኤላውያን፣ ኢትዮጵያና ግብፃውያን ለአምልኮተ እግዚአብሔር ተራቀቁት። ቅኔን የተራቀቁት ግሪካውያን ደግሞ ለፍልስፍናቸው ተራቀቁት። አንዳንድ ከዛ የተመዘዙ የፍልስፍና ሐሳቦች እግዚአብሔር የለም የሚል ሐሳብን አነሱ። እኛ ደግሞ እግዚአብሔር አለ ብለን እንመሰክራለን። አባ ገብረ ኪዳን እንዲህ እያሉ አዋስተው እግዚአብሔር የለም የሚል የፍልስፍና ሐሳብን ስለሚያነሱቱ በአስደናቂ ሁኔታ እንዲህ ይመልሳሉ።
አንድ ጊዜ በኢትዮጵያ ውስጥ አንድ ፈላስፋ እንዲህ ያደረገ፣ ሰውን እኮ እግዚአብሔር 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 እያላችሁ እየነገራችሁ ስለምታሳድጉት ነው እንጂ እንደዚያ ባትሉት እግዚአብሔር አይልም ነበር፣ እግዚአብሔርም የለም ነበር ብሎ ተናገረ። ሎቱ ስብሐት። በኋላ እሺ ተብሎ እስቲ አንድ ልጅ እንሞክርበት ተብሎ አንዱን ልጅ እግዚአብሔር የሚባል ስም ከሱ ፊት ማንም እንዳያወጋ ብለው ቤት ዘግተው አሳደጉት። አሳድገው ሳይንስ ብቻ እያስተማሩ ስለ እግዚአብሔር ሳይነግሩ አሳደጉት። በቅርብ ጊዜ እኮ የተደረገ ነው። ኋላ ሲያሳድጉት ይሄ ልጅ አባዬ አቤት፣ እነዚህን ከዋክብት የደረደራቸው ማን ነው? ተው እንደሱ አይባልም፣ ዝም ብለው ነው የተደረደሩት ይለዋል። አባዬ አቤት፣ እነዚህ ከዋክብት ግን አንድ ላይ በአንድ ሰፈር በአንድ ሜዳ ሲኖሩ የማይጋጩ ለምንድን ነው? ተው እንደሱ አይባልም ይለዋል። እንደዚህ እያለ አባዬ አቤት፣ እሬትና ሙዝ አንድ ላይ እንተክላለን። እሬቱ ይጣፍጣል፣ አንድ ውሃ እናጠጣዋለን። ከአንድ አፈር አንድ ጓሮ ተክለን ያ ይጣፍጣል፣ ይሄኛው ይመራል። ለይተው እንዳይጠጡ ደግሞ አይምሮ የላቸው። ይሄን የሚያደርግ ማን ነው ይለዋል። ተው እንደዚህ አይባልም ይለዋል። መጨረሻ ላይ አድጎ ልጁ ከእጽዋትና ከአዝሪት መካከል በሙሉ አባዬ አቤት፣ ባቄላ ስንዘራው የጣት ግማሽ ያክል ነበር፣ ይሄ ሁሉ ግን እንደምን መጣ ይለዋል። ተው እንደሱ አይባልም ይለዋል። እዚያ በኋላ አንድ ፈላስፋው መጥቶ እስቲ ልጅ እንደው ምን ሆኖ ይኸው ልንጠይቀው ተብሎ ሲጠየቅ ጠፋ። ማታ ሲፈልጉት ከጓሮ ከአዝሪቱ ከአትክልቱ ቦታ መጥቶ እኔም ማላውቅህ አንተ የምታውቀኝ ከዋክብትን በስርዓት የምታስተዳድር በአንድ ሜዳ አሰማርተህ እንዳይጋጩ የምታደርግ ምድርን በአበቦች የምታስጌጥ ጽንስን አርግተህ ሰው የምታደርግ የማላውቅህ አምላክ ተገለጥልኝ ሲል ተንበርክኮ ተገኘ። በእውነቱ ማለት ነው። እግዚአብሔርን ሰውሮ የሚያስቀር ሰው የለም። የፈለገ ቢሆን እግዚአብሔር እንዳይመለክ ማድረግ አይቻልም። እግዚአብሔር ፍጥረታት በሙሉ ይመሰክርለታል። ሕፃናት ይመሰክርለታል። ጽንስ ይመሰክርለታል። የሁሉ እጅ የት መጣ? የሁሉ ዓይን፣ የሁሉ ጆሮ ውሃ ነበርን እኮ። ይሄ እግዚአብሔርን ይመሰክራል እኮ፣ እግዚአብሔርን ይመሰክራል። እጽዋቱ፣ አዝሪቱ፣ አትክልቱ፣ ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ከዋክብት፣ የተፈጠረው ፍጥረት ሁሉ ስለ እግዚአብሔር ይናገራል። ይሄ ምስክር ነው። አለሁ ማለቱ ነው እግዚአብሔር። አሁን የመከራ ማዕበል ሲፈስብን፣ የመከራ ተራራ ሲጫነን እግዚአብሔር በአገር የሌለ ይመስለናል። አንዳንድ ቀን አይታችሁ አታውቁም? እንዲሁ ክረምት ዥው የሚል በረዶ ሲመጣ የአገሩ ሰው የዛለት ሙቶ አደረ ይመስለናል አይደል? አንዳንድ ቀን ማለት ነው። ግን አለ። እንደዚህ ሁሉ ችግር ሲበዛ እግዚአብሔር የሌለ ይመስላል። ግን ጧት ፀሐይ ሲወጣ እግዚአብሔር መኖሩን እናውቃለን። ዝናማት ሲዘንቡ እግዚአብሔር መኖሩን እናውቃለን። እግዚአብሔር በየትም ጊዜ ምስክር አለው። በመላእክት ጊዜ፣ በክደት ጊዜ፣ በዲያብሎስ አንጻር ቅዱስ ገብርኤል ምስክር ነበረው።
እግዚአብሔር። ከአቤል ጎን ከቃየል ጎን አቤል ምስክር ነበረው። ከጥፋት ሰዎች መካከል ኖህ ምስክር ነበረው። ከጣዖት አምላኪዎች ከካራን ሰዎች መካከል አብርሃም ምስክር ነበረው። ከሰዶም ሰዎች መካከል ሎጥ ምስክር ነበረው። ከግብፅ መካከል ሙሴ ምስክር ነበረው። ከጎልያድ መካከል ዳዊት ምስክር ነበረው። ከፋርስ ከባቢሎን መካከል ኤርምያስ፣ ሕዝቅኤል፣ ኢሳይያስ፣ ዳንኤል ሰለስቱ ደቂቅ ምስክር ነበሩት። ከኤልዛቤልና ከአክዓብ መካከል ኤልያስ ምስክር ነበረው። ከሄሮድስ ፊት ዮሐንስ ምስክር ነበረው። ራሱን ምስክር አልባ አልተወም። ሲወለድም መሰከሩለት። እነ ሄሮድስ ሊሸፋፍኑ ቢሉ አህያውም ፈጥረኸኛል አለ። ቤተልሔም መጥቶ በጉም ፈጥረኸኛል አለ። ከብቶችም ፈጥረኸኛል አለ። ስማዕ ሰማይ ወአጽምዒ ምድር እስመ ውሉደ ወለድኩ ወአልሐቁ እሙንቱሰ ዐለውኒ አድግኒ አእመረ ዘአጥርዮ ወላህምኒ ምቅማሖ ወሕዝብየሰ ኢያእመሩኒ። ሰማይ ስማ፣ ምድር አድምጭ፣ ልጆችን ወለድኩ አሳደግኩ፣ እነሱ ግን ካዱኝ። አህያ የገዡን ጋጥ በሬም ደፈጫ የሚቀምበትን ቦታ አወቀ፣ እስራኤል ግን ከዱኝ ይላል። በሬ ላም ፈጣሪውን አውቆ ታኅሳስ 29 አመሰገነ። አህያም አመሰገነች። ኮከብም መጥቶ ፈጥረኸኛል እኮ አለ። ቤተልሔም ላይ መጥቶ ኮከብም መጣ፣ በጉም መሰከረ፣ እረኞችም መሰከሩ፣ መላእክት ከሰማይ ወረዱ። የልደት ዕለት ለክርስቶስ ያልመሰከረ ፍጥረት አንድ የለም። እጽዋት ሁሉም መስክረዋል። በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ወዕፀ ወገዳምኒ ፈረዩ አስካለ በረከት ወማየ ባሕርኒ ኮነት ሐሊበ ወመዓረ ብሎ እንደተናገረ ሊቁ ተራራው ኮረብታው ሁሉ ለክርስቶስ መስክሯል። ስለዚህ በልደቱ መስክሯል። ወይወውዑ አድባረ ገዳም ተራሮች ሁሉ አሸብሽበው በልደቱ በስቅለቱ በትንሣኤው መስክረው ወይደንግጹ መሰረታተ ሕምዝ የምድር መሰረቶች ሁሉ ለክርስቶስ ልደትና ስቅለት ትንሣኤ ደንግጠው ወዮ ፈጣሪ እንዲህ ትሑት ይሆናል ብለው ለፈጣሪያቸው መስክረዋል። በኋላ 3 ዓመት ከ3 ወር ከማስተማሩ በፊት በ30 ዓመቱ ተጠመቀ። ባህርም ጨንቋት መሰከረችለት። ራሱን ያለ ምስክር ክርስቶስ ትቶ አያውቅም። አይሁድ አንመሰክርም ሲሉ ምን ይላል? ባህር ትመሰክራለች። እየሸሸች ዮርዳኖስ አንተ ፊት ምን ይቆማል? ቅዱስ ዳዊት ይናገራል። ምንተ ኮንኪ ባሕር ዘጐየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ። ዮርዳኖስ ምን ሆነሻል ዛሬስ ይላታል። የደረሰ መስሎ ቅዱስ ዳዊት ምን ሆነሽ ነው እንደሚያስፈራሽ ይላታል። ቀላይ ለቀላይ ትጼውዖ ይላል ደግሞ ቅዱስ ዳዊት። ምን ትላለች? ባሕረ ኤርትራ ዮርዳኖስ እንዲህ ትላታለች። ዮርዳኖስ እህቴ እኔን ሙሴ ሰንጥቆኝ ነበር፣ ደግሞ አንቺን ክርስቶስ ምን አረገሽ? ምን ሆነሽ ነው የምትሮጭ? ትላታለች። ቢጨንቃት ነድ ለማየ ባሕር ከበቦ ማይኒ ኀበ የሐውር ጸበቦ። ክርስቶስ በተጠመቀ ጊዜ ከሱ ፊት እንዳትሸሽ በዚያም እሱ አጥር ሆኗል። ወደ እሱ እንዳትመለስ እሱ እሳት ነው። እየፈላች በሱ ላይ መልሳ ትዘንብ ነበር። እንዲህ አድርጋ ባህር መሰከረች።
አስደናቂ መልእክት ነው፣ ምላሽም ነው ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሁንም ሀሳቦችን ይዘናል። እስቲ ደግሞ አጠር ያለ ጥልቅ መልእክትን ከመጋቢ ሃይማኖት መምህር ኢዮብ እንከታተልና ደግሞ ወደ ኩባ እንሄዳለን። በኩባ ያለችው ኦርቶዶክሳዊት ቤተክርስቲያን እናስቃኛችኋለን። ምክንያቱም እኛ ኦርቶዶክሳውያን፣ ይህ ደግሞ ያሮስ ሚዲያ ነው። ከመላው ዓለም እንዞርም የለምን? ከ Eastern ኑ አይቀረን፣ ከ Oriental ኡ፣ ከገዳማቱ አይቀረን፣ ከዓለም አቀፋት ከሚደረጉ ጉባኤያት፣ በዋሻ በፍርክታ ካሉት አባቶቻችን፣ በዓት ዘግተው ጤዛ ልሰው ድንጋይ ተንተርሰው እየጸለዩ ካሉት ጀምሮም እንዲሁም ደግሞ በሊቀ ጵጵስና ያሉ እስካሉ አባቶቻችን ድረስ ቅኝት እያደረግን ኦርቶዶክሳዊነትን እናሳድጋለን። የመምህራችንን ተከታተለን እንመለስ።
አኗኗራችን ራሱ ንግድ እንደሚሆን ታውቃላችሁ። ጸሎታችን ራሱ አንዳንዴ ንግድ ይሆናል እኮ። አምጣ ብቻ፣ ስጠኝ ብቻ። ይህ እኮ ንግድ እኮ ነው። ምስጋና የሌለው ጭቅጨቃ ብቻ ከሆነ ይህ እኮ ይቅርታ አድርጎልኝ ንግድ እኮ ነው። መቼ ነው እግዚአብሔር የሚመሰገነው? መቼ ነው እግዚአብሔር ምንም ነገር ባይኖር አምላኬ ነህ የሚባለው? ንግድ ብቻ አይመስላችሁ?
ስትሰጠኝ ብቻ ከሆነ እኮ ንግድ ብቻ ነው። እንካ በንካ ከሆነ እኮ ንግድ ብቻ ነው። እከከይ ልከክልህ ከሆነ እኮ mutualism ነው የምትሉት፣ ንግድ ብቻ ነው። መንፈሳዊ የሚመስለው ነገር ራሱ ንግድ እናደርገዋል። ጾሙ፣ ጸሎቱ፣ ሱባኤው፣ የገዳማት ጉዞ፣ የበቁ አባት ፍለጋው አብዛኛውን ጊዜ እኮ ንግድ ነው የሚመስለው። ለምን መሰላችሁ እንደዚህ ያልኳችሁ? ጾምም ሱባኤም ጸሎትም ገዳማት ጉዞም ለነፍስ ጥቅም ለሕያው እግዚአብሔር ፍቅር ካልሆነ ንግድ ነው የሚመስለው። እየሰማችሁኝ ነው? ንግድ ነው የሚሆነው። እዩ፣ እንደውም አንዳንዴ ጸሎታችን ለዕድሜያችን ማርዘሚያ፣ ለንብረታችን መጠበቂያ፣ ለግዛታችን ማቅኛ፣ ለጠላታችን መጉጃ፣ ለሆነ ነገር መቀባበያ ካደረግነው ንግድ ነው እንጂ ታዲያ አምልኮ ነው?
ይሄ በትክክል እኔና እናንተን የተመለከተኛ ሁላችን ምንም ጥያቄ የለውም። ለመምህራችን ግን ያው ቃለ ሕይወትን ያሰማልን። ወደ ኩባ እንሂድ እስቲ። ስንቶቻችን ነን በኩባ በኦርቶዶክስ እንዳለች የምናቅ? ኩባ አስደናቂዋ ኦርቶዶክሳዊነት የሚታይባትን እንከታተላት። ያደረግነው በጣም እኛም ራሱ ስናዘጋጅ አልጠበቅንም ነበር። እውነት ለመናገር እንደዚህ አይነት ነገሮችን በኩባ ላይ እናያለን ብለን በጣም በጣም የተደነቅንበት ነው። በጣምም የሚያስገርም ነው። ብዙዎቻችን ይህንን ትኩረት ሰጥተን ተከታትለን ላይሆን ይችላል። በጣም እኛ ስለወደድነው ነው። የመጨረሻችን ቪዲዮ እናደርጋለን። ለዲያብሎስ የከፈልነው ጉልበት ይሉናል አባታችን። ለራሴ ቤት መቼውን የምሰራው የመጨረሻ መልእክታችን ነው። የአባታችን ርዕሰ ሊቃውንት አባ ገብረ ኪዳን በእውነት ትክክለኛ መልእክት ሐሳብም ነው። እሱን እንከታተላለን። ከዛ በኋላ እኛ እንሰነባበታለን። እንዴት ነው? Like ያደረጋችሁ ነው? ከረሳችሁ እናስታውስ። አዲስ ከሆናችሁ ታዲያ subscribe ማድረጋችሁ እንዳይረሳ።
እስቲ ለዲያብሎስ ምን ያህል ጉልበት እንደከፈላችሁ አስቡት። ኢንተርኔት የሚፈጅባችሁን ጊዜ ታያላችሁ። እንደ አንዳንዱ ሰው እኮ ፌስቡክ እያየ ተኝቶ ፌስቡክ እያየ የሚነሳ ሰው አለ። ሰው ሲነግረኝ ነው። እኔ ፌስቡክ የለኝም፣ እውነት የለኝም። እንደ ተመልከቱ። እኔ ለራሴ ቤት የምሰራ በሉ በሞቴ በሉ መቼ ነው የሰው ጭቅጭቅ እየሰማችሁ፣ የሰው ጭቅጭቅ፣ የሰው እንጀራ እያበሰላችሁ፣ የፈረንጅ ኳስ ተጫዋች እንዲሁ እኮ ይገርማል። እንትና የሚባለው ተጫዋች ለሊቨርፑል ተሸጠ፣ ከዛ ለአርሰናል ተሸጠ። ቢሸጥ ለአንተ 10,000 ብር ልኮልሃል እንዴ? እኔ እውነቴን እኮ ነው የምነግራቸው። ለእናንተ የምትኖሩት መቼ ነው? ለኳስ የምትኖሩት ለሰው መኖር የምናቆመው መቼ ነው? ታውቃላችሁ? ዲያብሎስ እንዴት እንደተጫወተ ስንል ደግሞ እንኳን ነፍር በትክክል እኮ በደንብ ተደርጎ ጉግል የተሰራ ለምን እንደሆነ ታውቃላችሁ? ሳይኮሎጂያችን በደንብ ለማጥናት የተሰራ ለማጥናት እንደሆነ ይዩት። ለምሳሌ ዩቲዩብ ስታዩ ብዙ ቀን ያያችሁትን ነው አይደል notification የሚያመጣላችሁ። ያ ማለት ነው አንተ ያን ነገር እንደምትወድ አጥንቶ ጨርሶሃል ማለት ነው። ይሄ ሰውዬ የሚወደው ነው። ሁልጊዜ የምትዘፍን ከሆነ ከአንተ ዩቲዩብ ሲገባ የሚመጣው ዘፈን ነው። እያጠኑን ነው።
አይምሯችን ተሰርቆ ጨርሷል። እኔ የምነግራችሁ ነገር በብሉይ ኪዳን ውስጥ አህያ መስዋዕት አትሆንም፣ ታውቃላችሁ። በግ ነው ለመስዋዕት የሚቀርበው። አንድ ሰው በግ ባይኖረው አህያ ብቻ ቢኖረው አህያውን በበግ ለውጦ አያቅርብ ይላል ብሉይ ኪዳን። አህያውን በበግ ለውጦ አያቅርብ አላችሁ እንዴ? አህያውን በሉ እስኪ በበግ ለውጦ ምን ይበል? አህያውን በበግ ለውጦ አያቅርብ ማለት ምን ማለት ነው? የምትደክሙበትን ነገር ትታችሁ የምታፈሩበትን ነገር ስሩ ማለት ነው ብሎ ሊቃውንት ይተረጉሙታል። ፍሬያማ በግ ሳትደክም የምታፈራ ናት። አህያ ድኩም ናት፣ labor animal ነው የምትባለው። በግ ግን productive ናት፣ ፍሬያማ ናት እንጂ አትደክምም። አህያ ግን በከንቱ ጉልበታቸውን የሚፈጁ ክርስቲያኖች ምሳሌ ናቸው። በከንቱ ቁጭ ቁጭ ብላችሁ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ስትጨቃጨቁ የምትሉ፣ በሰው ሕይወት የምትኖሩ፣ እንትና ጥሩ ነው አይደለም፣ ጥሩ ነው አይደለም፣ እንዴ ለእናንተ የምትኖሩት መቼ ነው? ስለ ጳጳሳት ስትጨቃጨቁ የቤተ ክርስቲያን ጠበቆች አሉ። እንደውም አንድ መምህር ባለፈው ብላለች፣ እኔ የዚህ ዘመን ሰው በዘመኑን ሁሉ የሰራውን ኃጢአት ስለ ቤተ ክርስቲያን በመጨቃጨቅ የተሸፈነለት እየመሰለው ነው መሰላለኝ። እውነቱን እኮ ነው። በመጨቃጨቅ በቃ በሰው ሕይወት ውላችሁ ለእናንተ የምትኖሩት መቼ ነው? የምትዘፍኑ ለዲያብሎስ ነው። ቁጭ ብላችሁ ዓይናችሁን ያጠፋችሁት ለዲያብሎስ ነው። የምትሰክሩ ለዲያብሎስ ነው። የምትሳደቡ ለዲያብሎስ ነው። እንዲሁ አሁን ክርስቲያን የሆን ይመስላችኋል? የክርስትና ጠብታ ሳል ከእናንተ የሚወጣው ስድብ፣ ደፋርነታችሁ ልክ እኮ የለውም። በእውነት ደፋርነታችሁ አንሶሰው ውስተ ምድር ልሳኖሙ አንበሩ ውስተ ሰማይ አፎሙ፣ አፋቸውን በሰማይ ምላሳቸውን በምድር እንዳለ እኛ ያልነካ ነው፣ እኛ ያልነደፍ ነው፣ የእኛ ምላስ ያልነካው ማን ነው? ፓትርያርክ አይቀረን፣ ጳጳስ አይቀረን፣ መምህር አይቀረን፣ አለቃ አይቀረን፣ መነኩሴ አይቀረን፣ ቄስ አይቀረን፣ ሽማግሌ አይቀረን። የቤተ ክርስቲያን ጠበ አይድረስ ነው። በሰው ሕይወት አንዳንድ ጊዜማ የሰው መካር እንዲሁም ቅዱስ ዮሐንስ አፈወርቅ የሚለው ልንገራችሁ። አንተ ሞኝ ከራስህ ቤት በድን እያለ ከሰው ለቅሶ ትሄዳለህ እንዴ ይላል። መጀመሪያ አንተ በድን አትቀብርም እንዴ? አንተ ግብዝ፣ መጀመሪያ ከአንተ ዓይን ያለው ምሰሶ አውጣ ብሏል ጌታም በወንጌል። ቅድመ አውፅእ ሰሮ እምዓይንከ፣ ከዚያ በኋላ ወንድምህን ጉድፍ አጥርተህ ታያለህ። የመፍረድ ኃጢአት ሰልጥኖብናል። የመፍረድ ኃጢአት ጻድቅ ኮናኝ። እንዲያውም በዜና አበው ቅዱስ መቃርዮስ ምን ብሎ ይናገራል? በሰው ኃጢአት የሚፈርድ ሰው ያንዱን የእግዚአብሔርን ልጅ ስልጣን የሚቀማ ሰው ነው ይላል። እግዚአብሔር አብ እንኳን ፍርዱን ለልጁ ሰጠው ተብሎ ተጽፎ ሳለ ይሄንን እንድናቆም ነው የምነግራቸው። እንደው ሰው እየመከር የራስ ቤት እያፈሰሰ የሰው ቤት ልትከድን ትሄዳለህ ወይ? አንሄድም። እኔ የእግዚአብሔር ቤተሰቦች ዛሬ መናገር የምፈልገው ደቡብ ኦሞ ሀገረ ስብከትንም ለመስራት አጠቃላይ የኢትዮጵያ ቤተክርስቲያንን ለመስራት ራሳችንን መስራት አለብን። ለራሴ ቤት የምሰራ በሉ መቼ ነው በሉ እንጂ ለራሴ ቤት የምሰራ ሁለት ነገር ነው የምትሰሩት። አንደኛ ለራሴ የሚሆን ልብ የሚኖረኝ መቼ ነው ነው ለሰው ያልተሸጠ ባላወቀው በሰማው ባየው ነገር የማይታዘዝ የታረመ ልብ የሚኖረኝ መቼ ነው? የታረመ ዓይን፣ የታረመ እጅ፣ የታረመ እግር፣ የታረመ አንደበት፣ ልቅም ያለ ሰብዕና የሚኖረኝ መቼ ነው? ለራሴ መስራት። የተሰሩ ክርስቲያኖች የተሰራች ቤተክርስቲያንን ይሰራሉ፣ ያኖራሉ፣ ያቆማሉ። የፈረሱ ቤተክርስቲያኖች ማንን ያቆማሉ? ቤተክርስቲያንን ያፈርሳሉ። የሶሪያ ቤተክርስቲያን እንዲሁና የፈረሰችው በሌሎች ብቻ እንዳይመስላችሁ ምዕመናን ጣልቃ ገብተው በመፈትፈታቸው ነው። ሕይወታቸውን አያንጹም፣ ግን ጳጳሳቱን ያምሳሉ፣ ሲኖዶሱን አስተያየት ይሰጣሉ፣ ሁሉን ይተነትናሉ፣ ይተቻሉ። ሁሉ አዛዥ ሆነ። ከሁለት ከፈሉት። የኤፍሬም ዘመዶች ነን የሚሉት በሌላ በኩል፣ የሌላ ቤተሰቦች የሚሉት በሌላ በኩል እያደረጉ ተከፋፈሉ ጳጳሳቱ ሁሉ። ይሄንን ትተን ራሳችንን እንስራ። ቤት የምሰራ ለቤተ ክርስቲያን የምኖር መቼ ነው? ለመንግስተ ሰማያት የምኖር ለሰውነት የምኖረው መቼ ነው? ለሕሊና የምኖረው መቼ ነው እንድትሉ ነው። ሃይማኖት መሰረት፣ ፍቅር ግድግዳ፣ ተስፋን ጉልላት አድርጋችሁ ራሳችሁን ስሩ። የእግዚአብሔር ቤተሰቦች በእውቀት ራሳችሁን ስሩ። ለቤተ ክርስቲያናችሁ ስሩ፣ ነግዱ፣ ተማሩ። ለራሳችሁ መስራት ባይሆንላችሁ እንኳን ለቤተ ክርስቲያን ስትሉ ስራ ስሩ።
እምላችሁ ይህንን ነው። ለሰው እንጀራ ማብሰያ አትሁኑ። ለዲያብሎስ መንግስት አትስሩ። ስድብ የእግዚአብሔር መንግስት ነው። ዘፈንም እንዲሁ፣ ጭቅጭቅም እንደዚሁ። ስራ ሰርተን ቤተክርስቲያንን ክርስቶስ ወደድንም ጠላንም በእነዚህ ኃያላን እጅ የነበረችውን ቤተክርስቲያን በእኛ እጅ አስቀምጧታል። ቤተክርስቲያን እኛን ወርውራ ጥላ፣ እሷ ግን ሐመርነ ዘይቀርቦ ሞገድ የሚባል ክርስቶስ ይቀስፍላታልና ቤተክርስቲያኒቱ ትሻገራለች፣ እኛ ግን እንዳንሰጥም። ስለዚህ እግዚአብሔር ሰዎች ከዛሬ ጀምሮ ለሰይጣን ሳይሆን ለራሳችሁ ቤት ስሩ። ለራሳችን ቤት እንድንሰራ እግዚአብሔር ይርዳን። ያስተማረን ልዑል እግዚአብሔር ክብር ምስጋና ይግባው።
ለአባታችን ቃለ ሕይወትን ያሰማልን። የተወዳችሁ ቤተሰቦች ወደ 50 ደቂቃ 40 ምናምን ደቂቃ ያን ሁሉ ደቂቃ የምንሰራው ከነዚህ ውስጥ አንዱን ፍሬ ካፈራን ብለን ነው። እውነት ለመናገር በቀን ሁለት ነው የምንሰራው። ያ ማለት ቢያንስ ሁለት ሁለት ሰዓት ወይ አንድ ሰዓት ተኩል ያህል ነው የሚሰራው። ቪዲዮዎቹ ከተለያዩ ቦታዎች ነው የምንሰራው። ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወደ ቅዱስ ቁርባን እንድንቀርብ ነው። ምን ያህሎቻችሁ ተምራችኋል? አንዲት ነገር ታሪክ ብቻ ነግራችሁ ልጨርስ። ቅዱስ አርሳኒዎስ ታላቁ አባታችን ጸሎት ሲጀምሩ ቅዱስነታችን አባታችን የቅዱስ አርሳኒዎስ በረከት በሁላችን ላይ ይደርና ልክ ወደ 11 ሰዓት 12 ሰዓት ጸሎት ከጀመሩ ፀሐይ ጀርባቸውን እስክትመታ ድረስ ነው የሚጸልዩት። ሌሊቱን ሙሉ ቆመው ነው የሚጸልዩት። በጣም ቅዱስ አባት ናቸው። በአንድ ወቅት በዓት ውስጥ ሳሉ ስህተቶችን አንድ ስራ ደጋግመው ይሰራሉ። አንዲት ስህተት አለቻቸው ሁሌ ይሰራሉ እና አበምኔቱ አርሳኒ አርሳኒ እባክህ ይህን አታድርግ ይሉታል። ቅዱስ አርሳኒዎስም ያቺን ስራ ደጋግመው በዛው ሰዓት ይሰሯታል። ከዛ እኛ አባት ሁሌ ቢሉ ቢሉ አበምኔቱ አልታዘዝ ሲላቸው ግራ ቢገባቸው ሌላ ረድእ ወይም ሌላ አገልጋይ ጋር ሄደው ና እስቲ አባቴ ና የኔ ልጅ እንግዲህ ቅዱስ አርሳኒዎስ ብዙ ጊዜ ይህን አታድርግ ብየው ነበረ አልሰማ አለኝ። ስለዚህ በሱ ፊት እሱ የሚያደርገውን በዛው ሰዓት ስራ፣ እኔ ደግሞ በጥፊ መታሃለው፣ ምናልባት ካንተ ጥፊ እሱ ከተማረ ብለው ቅዱስ አርሳኒዎስ ያቺን ስራ በሚሰራበት ቦታ ያንን አገልጋይ እንዲሰራ ያደርጉታል። ያ አገልጋይ ይሰራል። ከዛ ራሱን ያ ቅዱስ አርሳኒዎስን ስራ ነው የሚሰራው፣ ጥፋት ማለት ነው። ከዛ አበምኔቱ ተቆጥቶ ተናዶ መጥቶ በጥፊ ያንን አገልጋይ ይመቱታል። ይህንን ማን ያህል አርሳኒዎስ፣ ቅዱስ አርሳኒዎስ። ከዛ ምን አለ? ይቺ ጥፊ የኔ ጥፊ ናት፣ የአርሳኒ ጥፊ ናት አሉ ይባላል። ከሱ ጥፊ ተማሩ ቅዱስ ናቸው። ከዛ በቅድስና በጣም በትልቅ ጽድቅ አልፈዋል። አሁን አባቶቻችን በተለያየ ቦታ እኛም ያቀረብንላችሁ ቪዲዮ ያ ሁሉ በተለያየ መንገድ ያስተማርናችሁ ናቸው። ያ ጥፊ የኔ ነው፣ ይቺ መልእክት ለኔ ናት፣ ይህ አባት መልእክት ለኔ ነው፣ የዚች የሕፃን መልእክት ለኔ ነው ብለን እናውቃለን። ከዚህ እንኳን ተምረናል። ቅዱስ ቁርባን እንቀበል፣ ንስሐ ንግባ፣ ወደ እግዚአብሔር መንግስት እንቅረብ ምንለው ለዚህ ነው። በስደቱ ዓለም ያላችሁ እህቶቻችን፣ እናት አባቶቻችን፣ ወንድሞቻችን እግዚአብሔር በጎ ጊዜ አምጥቶ ሕሊናችሁ ጸሎታችሁ ሰምሮላችሁ ሐሳቦቻችሁ ተሳክቶላችሁ ወደ እግዚአብሔር መቅደስ ቀርባችሁ ሚስጥረ ቁርባን የምትቀበሉበትን ቀን እናፍቃለን። መሄድ እየቻላችሁ መቁረብ የቻላችሁ ያልሄዳችሁትን ግን እንታዘባችኋልና የዛሬ መረጃዎቻችን ይህንን ይመስላሉ። አዘጋጅና አቅራቢ እኔ ልዑል ነበርኩኝ። በሌሎች መረጃዎች በሌላ አስተማሪ ቪዲዮዎች የምንመለስ ነው የሚሆነው። እስከዛው ድረስ ተሰነባበትን። Like፣ share ማድረጋችሁ እንዳይረሳ። በተለያዩ አማራጮች ወደ እናንተ መጥተናል። ፌስቡክ፣ ቴሌግራም፣ ዋትሳፕ መጠቀም፣ በቲክቶክ አጫጭር ዜናዎችን ልታገኙ ትችላላችሁ። እኛ እስከዛ ድረስ ተሰነባበትን። መልካም ዕለተ ሰንበት ተመኘን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ አንድ አምላክ አሜን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው
ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።